እንደ ምግብ ሊያውም ተዘጋጅተን፣ ሰው እኮ በዚህ ዓለም ለመመገብ እንኳን ብዙ ይዘጋጃል። ምግብ ይዘጋጃል፣ እኛ እንዘጋጃለን። በጥሩ ለመመገብ፣ በንጹህና ለመመገብ መንፈሴን በውስጣችሁ አኖራለሁ ያለው እግዚአብሔር አምላካችን ነው። አላችሁ? ምኔን አኖራለሁ? ወንዶች ንገሩኝ። ምኔን አኖራለሁ? ግሩም። በምናችሁ አኖራለሁ? በውስጣችሁ አኖራለሁ። የማን መንፈስ? ማን ነው የሚናገረው? እግዚአብሔር። የእግዚአብሔር መንፈስ ቅዱስ መንፈስ ነው። የሚባርክ፣ የሚያጸና፣ የሚቀድስ መንፈስ ነው። የእግዚአብሔር መንፈስ ድውይ የሚፈውስ፣ ሙትም የሚያነሳ መንፈስ ነው። ባዶ መንፈስ አይደለም። እግዚአብሔር መንፈሱን ያሳደረበት ሰው ከራሱ አልፎ ለሌሎች ይጠቅማል። የማ መንፈስ ይደርብን? ንገሩኝ እስኪ የማ መንፈስ? መቼም ሁለት መንፈስ ነው ያለው። አንድ ርኩስ መንፈስ አለ፣ ያርቅልን ብለን የምንለምነው፣ ለቀረባቸው ሁሉ አደጋ የሆነው ርኩስ መንፈስ ያደረባቸውን ሁሉ የሚያሰቃየው፣ አንዴ ወደ እሳት፣ አንዴ ወደ ውሃ፣ አንዴ ወደ ባህር፣ አንዴ ወደ ገደል የሚጥለው ርኩስ መንፈስ አለ። የእግዚአብሔር መንፈስ ምን ማለት ነው? እግዚአብሔር መንፈሴን በውስጣችሁ አኖራለሁ ሲል ምን ማለት ነው? ያደረባቸው የእግዚአብሔር መንፈስ ያደረባቸው ምንድን ነው የሆኑት? ነቢያት በእግዚአብሔር መንፈስ ትንቢት ተናግረዋል። እግዚአብሔርን ደስ አሰኝተዋል። ቅዱሳን በእግዚአብሔር መንፈስ ለምጽ አንጽተዋል፣ ጎባጣ አቅንተዋል፣ ዕውር አብርተዋል፣ ሙት አስነስተዋል። እውነት አሰብ በጥላቸው፣ በልብሳቸው፣ በጸሎታቸው የእግዚአብሔር መንፈስ የሚያምን ምንድን ነው የሚለው በቅዱስ ወንጌሉ የማርቆስ ወንጌል ምዕራፍ 16 ላይ ለሚያምን እነዚህ ምልክቶች ይከተሏቸዋል። ምን ያደርጋሉ? ምን ያደርጋል? በአብ በወልድ በመንፈስ ቅዱስ በአንድ አምላክ የሚያምን ምን ይከተላቸዋል? እነዚህ ምልክቶች ይከተሏቸዋል። የሚጎዳ ነገር ቢጠጡ አይሞቱም። እጃቸውን በድውይ ላይ ቢጭኑ ይፈውሳሉ። የሚያስፈራቸው ነገር የለም። እኛ እንዴት ነን? በእውነት የማን መንፈስ በላያችን ላይ እየሰራ ነው የምንኖረው? የእግዚአብሔር መንፈስ ፍቅርን የሚሰጥ፣ አንድነትን የሚሰጥ መንፈስ ነው። የእግዚአብሔር መንፈስ ያደረበት ሰው ሰላም የተዋሃደው ነው። ይራራል፣ ያዝናል፣ ከራሱ አልፎ ሌላውን ይወዳል። እውነት አሰብ እግዚአብሔር ያደረበት ሰው ምልክቱ ይታያል። እኛ ላይ ይታያል ወይ እግዚአብሔር? ሁላችንም ወደ እሱ ነው የመጣ ነው። በእሱ ቤት ነው ያለ ነው። እሱን ነው የምንለምነው። ግን በእውነት በእኛ ላይ እግዚአብሔር ይታያል ወይ? አንድ ስዕል ነበር፣ ቀና ሲያደርጉት በውስጥ አንድ አይነት ነገር ያሳያል። ጎንበስ ሲያደርጉት ሌላ ነገር ያሳያል። በውስጡ እየሰማችሁ ነው። አዎ፣ እንዲህ ሲይዙት የመድኃኔዓለምን፣ እንዲህ ሲይዙት ደግሞ የእመቤታችንን ያሳያል ከውስጥ። በእኛ ውስጥ ይታያል ወይ? በእውነት የእግዚአብሔር መንፈስ አድሮብን የምንኖር ነን ወይ? ይህን ከማለቱ በፊት እንዲያውም እንዲህ ይላል። ከፍ ብሎ ስንመለከተው እግዚአብሔር እንደዚህ ይላል። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 26፣ አዲስም ልብ እሰጣችኋለሁ። ምን እሰጣችኋለሁ? አዲስም ልብ ይስጠና መድኃኔዓለም። በቃ አዲስ ልብ አዲስ ሕይወት ማለት ነው። ልብ ሕይወት ነው። መቼም ልብ ከሌለ መኖር አይቻልም። ይቻላል? እንዴት ነው የኛ ልብ አሁን? ልብ የሌለው ሰው መኖር አይችልም። ይሄ ልበ ቢስ የሚባል አለ። እንደ አስተውልም ለማለት ነው እንጂ ፍጹም ልብ የለውም ማለት አለ። ከሌለው የለም ሰው በቦታው ውስጥ አለ የኛ ልብ አሁን አለ ወይስ? እናረጋግጥ ትንሽ ሐኪም ሳያይብን ቦታው ላይ አለ የኛ ልብ። አንዳንድ ጊዜ ወደ ቁርጭምጭሚት ወርዶ እናገኘዋለን። መስራት የሚገባው ሳይሰራ ማለት ነው። አንዳንድ ጊዜ ወደ ጀርባ የሚዞርባቸው ሰዎች አሉ። ልባችን በቦታው ነው ወይ? ሊሰራ የሚገባውን እየሰራ ነው ወይ? አዲስ ልብ አዲስ ሕይወት ማለት ነው። አሮጌውን ሕይወት ቀይሮ አሮጌውን የተበላሸውን ሕይወት ትቶ አዲስ ሕይወት፣ አዲስ ዓመት ብቻ አይደለም። አዎ አዲስ ዓመት ብለን ተቀብለናል። እግዚአብሔር አዲሱን ዓመት ብቻ ሳይሆን አዲስም ልብ የሚሰጥ አምላክ ነው። እውነት አሰብ ስጠኝ ለሚለው ነው። ልብ ስጠኝ ለሚለው ይህን ብለው ያገኟሉ ወገኖቼ። ንጹሕ ልብ ስጠኝ ብለው የለመኑ ያገኟሉ። ልባቸው የተቀየረላቸው አሉ። በዚህ ቃል ላይ ደንዳናውን ልብ ድንጋይ የሆነውን ልብ እቀይርላችኋለሁ ይላል። እንግዲያውስ ልብ ሕይወት ነው። አሁን እንዳልነው ቅዱስ ዳዊት ቃልህን በልቤ ውስጥ ደበቅኩት አለ። አላቸው የት ደበቅኩት? በልቤ ውስጥ ደበቅኩት ቃልህን። ምን ማለት ነው ስንል በሕይወቴ የተጠቀምኩበት ማለት ነው። በሕይወቴ በቃልህ ተመራሁበት ማለት ነው። ቃልህ ለጉሮሮዬ ጣፋጭ ነው ይላል። ለምሳሌ ጉሮሮም ሕይወት ነው። እውነት አሰብ ጉሮሮ ነው የሚይዘው የሚል ሰው ገጥሟችኋል? ምን ማለት ነው? ሰው ጉሮሮ ከተቆረጠ መኖር አይችልም። ቃልህ ለጉሮሮዬ ጣፋጭ ነው ማለት ለሕይወቴ ተስማሚ ነው፣ ከምበላው በላይ ሁሉ ጣፈጠኝ እንዳለው ነብዩ፣ በላሁት ከበላሁት ምግብ ሁሉ በላይ ጣፈጠኝ እንዳለው የእግዚአብሔር ልጆች የእመቤታችን ወዳጆች ደግሜ እላለሁ አዲስ ሕይወት እሰጣችኋለሁ፣ አሮጌውን አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴን ትጠብቃላችሁ ታደርጉትም አላችሁ። ለአባቶቻችሁም በሰጠኋት ምድር ትኖራላችሁ፣ ሕዝብም ትሆኑኛላችሁ እያለ ይቀጥላል። ስለዚህ እግዚአብሔር አሮጌውን ዓመት እንዳሳለፍነው አሮጌውን ሕይወት ማይጠቅመንን ቀይሮ አዲሱ ዓመት ፍሬ የምናፈራበት፣ ለንስሐ የምንበቃበት፣ ለሰው በጎ የምንሰራበት። ያለፈው ዘመን ምን ይላችኋል የሚል ሰምታችኋል። ያለፈው ዘመን ምን ይላችኋል? ይበቃችኋል። ቅዱስ ጴጥሮስ እንደዛ ይላል። የአሕዛብን ፈቃድ የፈጸማችሁበት፣ አብዝቶ በመጠጣት የኖራችሁበት፣ በዝሙት የተመላለሳችሁበት አሮጌው ያ ሕይወት ይበቃል። አይበቃም? ይበቃል። አይበቃም? ይበቃል እኮ። መቼም ይህንን ሰምተን ስለ አሮጌ ሕይወት ከተረዳ አሮጌ ምን ይጠቅማል? አዲስ ሰጥቶ እኮ ነው አሮጌ የሚቀይርልን። ልዋጭ እኮ ነው። ልዋጭ ልዋጭ የሚል ታውቃላችሁ። ይህ ግን አሮጌውን ወስዶ አዲስ የሚሰጥ ጊዜያዊውን ቀይሮ ዘላለማዊ ወርቅ በመዳብ እንደመቀየር ነው። መዳቡን ትቶ ወርቅ ሊሰጠን አዲስ። መቼም አዲስ ነገር ሁላችንም እንወዳለን። አዲስ ሰውም እንወዳለን። እውነት አሰብ አዴ በተለይ በዚህ ዘመን ደግሞ ሰው በቃ አዲስ አዲስ ነው። አዲስ ነገር አዲስ ልብስ ይወደዳል። አዲስ ዕቃ ሁሉ ነገር ይወደዳል። ያለንም እንኳ ሆኖ አዲስ ሆኖ ከተሰጠን ደስ ነው የሚለው። እያለንም ሌላውን አዲስ ወዳዶች ነን።
ግን ይሄኛው ከሌላው የሚለየው አዲስ ዓመት መሆኑ ነው። እንደ ንጹሕ ወረቀት ብለውናል አባቶቻችን። ከፊታችን የተሰጠን እኛ account ውስጥ የገባው በምን አውጥተን እንጨርሰው ይሆን? አንዳንድ አላዋቂ የተሰጠውን ሀብት በከንቱ ነው የሚያባክነው። ሰጥቶናል እግዚአብሔር። ስንት ቀናት ነው ያሉት?